አምላኬ በሰባራ ልቤ መጣሁኝ ከበርህ፣ የቀረውን ጸሎት እምባዬ ይንገርህ።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች፣ ዛሬ እንግዲህ በየቲክቶክ ሚዲያ ላይ ከእንጀራ ኩላሊት ተያዝን እያሉ ላሉ እህቶቼ ነው የመጀመሪያ ደረጃ የወጣሁት ይህንን እንጀራ ለማየት ነው። እና እስቲ አብረን እንመልከተው። እንጀራውን በውሃ ውስጥ ዘፍዝፈን ምን አይነት ነገር እናገኝበታለን የሚለውን አብራችሁኝ ተከታተሉ። በእርግጥ ሁሉም ነጋዴዎች አንድ አይደሉም። እኔ በጣም የገረመኝ ነገር ጓደኛዬ በጣም እንጀራ ትወዳለች እና ይህንን ቲክቶክ ላይ በማየት እንጀራ ከመብላት ወደኋላ ብላለች። እና እስቲ ያለውን ነገር አብረን እኔና እውነት ነው ወይ ይሄ ነገር፣ እስቲ ውስጡ ምን እናገኛለን እና እስቲ የሚፈጠረውን እስከ መጨረሻ ድረስ አብራችሁኝ ትከታተሉ ዘንድ በክብር ጋብዛችኋለሁኝ። እግዚአብሔር አምላክ ሁላችንንም ጤናችንን ይመልስልን። ያው እንጀራ በመብላት ብቻ ሳይሆን ሳይበሉም ብዙ እህቶቻችን የተጠቁ አሉ በኩላሊት በሽታና እግዚአብሔር ይጠብቀን። እስከ መጨረሻው ቆዩኝ እና ይሄን ይመስላል። እኔ እንግዲህ ውሃው ስሟምቶን ያገኘሁት እኔ ደግሞ እስቲ ወይ አፈር ነው ወይ ምንድን ነው የማገኘው ብዬ በጣም ቾክዬ ነበረ እውነት ለመናገር። እና እንግዲህ ውሃ ውስጥ አስገብቼ ሳይ ምንም ነገር ያገኘሁት ነገር የለም። የበሰለ ምግብ ውሃ ውስጥ ሲገባ የምናየውን እንትን ያየሁት እና እንጀራ ምናምን ሳይሆን በእርግጥ እንደነገርኳችሁ ከቦታ ቦታ ይለያያል የሚሰሩት። እና እኛ አረብ ሀገር ያለን እህቶቻችን ቆመን ስለምንውል ስራ ስለሚበዛብን ያ ነው ኩላሊት ትንሽ እያስቸገረ ያለና በኩላሊት በሽታ እንጀራ ሳይበሉ ራሱ በኩላሊት በሽታ እየተጠቁ ብዙ አሉ። ስለዚህ አሁን ሕፃናት አዋቂ አይልም፣ ኩላሊት ሁሉንም ነው እያጠቃ ያለና ከፈለጋችሁ እኔ የምጠቀመው መድኃኒት አለ ለኩላሊት ማለት ነው፣ መፍትሄ ያለው። ባለፈውም ከዚህ በፊት monetize ሳልሆን በፊት ሰርቼ ነበረ ቪዲዮ ማለት ነው። ወርታችሁ ወርዳችሁ ዩቱቤ ላይ ገብታችሁ ማግኘት ትችላላችሁ ስለ ኩላሊት መድኃኒት ማለት ነው። በጣም በቀላል መንገድ ከሰደልያ የሚገዛ፣ እንዲሁም አሁን ብዙዎቻችን ኩላሊታችን አመመን እያሉ ቲክቶክ ላይ ብዙ ሲናገሩ እንዲሁም አንዳንድ እህቶቼ ይሄን መድኃኒቱን እያስተዋወቁ አይቻለሁ። እና ከስራ ብዛት ነው እላችኋለሁ እህቶቼ፣ ውሃ በደንብ ጠጡበት። እግዚአብሔር አምላክ ሁላችንም ይጠብቀን ከእንደዚህ አይነት ነገር፣ በሰላም ለሀገራችን ያብቃን። እና ይሄ ነው እላችኋለሁ። ይኸው እንጀራውን ዘፍዝፌ ይሄን ይመስላል። እኔ ምንም ነገር ያገኘሁት ነገር የለም። በቃ እንትን ብሏል። ገባችሁ? የበሰለ ምግብ ውሃው ስናረግ እናውቀዋለን አይደል እንዴ? እና አንዳንድ ነጋዴዎችም ደግሞ እባካችሁን እግዚአብሔርን እየፈራችሁ ስሩ። ኩላሊት በገንዘብ የማይገኝ ነው እና ገንዘብ ጨምራችሁ ጥሩ ነገር መሸጥ የተሻለ ነው ብዬ ነው የማስበው። ሁሉም ሳይሆን አንዳንድ ነጋዴዎች አላችሁ ገንዘብን ብቻ የምታዩ፣ የሰው ልጅ የሚጎዳበትን መንገድ የማታስታውሉ። ገንዘብ ነገ ሲቀር ይቀራል። በዛች ገንዘብ ያመጣችሁ ጣጣ ዋጋ ያስከፍላችኋል በክርስቶስ ዘንድ። እግዚአብሔር አምላክ ትንሹን የሚባርከው መልካም ነገር ስንሰራ ነው፣ ጥሩ ነገር ስንሰራ ነው። እና እባካችሁና ይህን መልእክቴን ለአንዳንድ ነጋዴዎች share በማድረግ አድርሱ። እግዚአብሔርን እየፈራችሁ መልካም ነገር ገንዘብ ጨምራችሁ ብትሸጡ መልካም ነው ብዬ ነው የማስበው። ምክንያቱም የሰው ልጅ አካሉ ከጎደለ ያንን ለመተካት በጣም ብዙ መስዋዕት ያስፈልጋል። እና እባካችሁን ገንዘብ ጨምራችሁ ጥሩ ነገር እንድትሸጡ መልእክቴን በዚሁ አስተላልፋለሁኝ። ለገንዘብ ብላችሁ ያልሆነ ነገር እየሸጣችሁ የሰውን ልጆች የፈጣሪ ፍጥረትን ባትጎዱ መልካም ነው ብዬ ነው የማስበው። እንግዲህ ቅድም እንጀራውን ባሳየዋችሁ መልኩ እንጀራው አፈር አለበት ወይም የሆነ እንትን ነው ሰጋቱራ ነው ምናምን የሆነ እንትን ነገር አለበት፣ ጄሶ አለበት ያላችሁ የምትሉ ሰዎች፣ በእርግጥ ሁሉም ነጋዴ አንድ አይደለም። ሁሉም በየቦታው ይለያያል። እና እኔ እንዲሁም የመጀመሪያ አመጣጤ በተለይ ቲክቶክ ላይ በምናየው ነገሮች ማለት ነው በጣም ኩላሊት እየታመምን ነው፣ እንጀራ ስለበላን ምናምን የሚሉ ብዙዎቹ አሉ የሚናገሩ። እና በቃ እኔ በጣም ነው የቸኮልኩት ገብቼ እስከማይ ድረስ። እና እንዲሁም ጓደኛዬ በጣም የምወዳት ጓደኛ አለችኝ እና ጓደኛ ብቻም ሳይሆን የስደት ሁሉ ነገር እህቴ። እና እሷ በፊት እኔ እረፍት በወጣው ሰዓት እንደዚህ እንጀራ ነገር ምናምን እልክላታለሁ። እሷ ብዙ መውጣት ስለማትፈልግ እና ቲክቶክ ላይ ይሄን ነገሮችን በማየት እንጀራ አልፈልግም እና እንዳትልክልኝ አደራሽን ብላለችኝ። ከዛ ለምን የእሷንም አእምሮ ለመጠበቅ ብዬ እስቲ ቆይ ለምን አላየውም እንጀራውን በውሃ ውስጥ ዘፍዝፌ እነሱ እንዳደረጉት ለምን አላይም? በእርግጥ ስንት አይነት ወደ ሶስት አይነት እንጀራ አለ የሚሸጥ። ለምሳሌ ሳውዲ አረቢያ 1 ብር የሚሸጥ እንጀራ አለ፣ 5 ብር የሚሸጥ አለ። 5 ብር የሚሸጠው ራሱ ሁለት አይነት color ነው ያለ እና እንደ እንጀራው ደረጃ ነው። ለምሳሌ እኛ ሀገር ኢትዮጵያ ውስጥ የጤፍ እንጀራ ማኛ የተባለ ጤፍ እንጀራ እና ወይም ደግሞ የበቆሎ እንጀራም አለ። የበቆሎ እንጀራ የፍርኖ ዱቄት እንጀራም አለ። ግን የበቆሎውን እንጀራ ውሃ ውስጥ ስንጨምረው ወዲያውኑ ፍርስ የሚለው አቅም የለውም። የጤፍ ትክክለኛ የጤፍ እንጀራ ከሆነ ግን ውሃ ውስጥ ስንጨምረው እንትን አይልም። ምክንያቱም ይሄ የበሰለ ምግብ ነው አንደኛ ደረጃ። እና ይሄው እንጀራውን በውሃ ውስጥ አድርጌ ምንም አይነት ነገር አላየሁም። እኔ እንግዲህ ምን አለው ምን አለው ይላሉ። እኔ ምንም ምንም ነገር የለውም እኔ እንደማየው። እና ነጋዴ ከነጋዴ ከቦታ ቦታ ይለያያል። በእርግጥ እንደዚህ ነው ብዬ እኔ አልፈርድም። እና አንደኛ ነገር ፍርኖ ዱቄት እሳት ላይ ታምሶ እንጀራም ሲጋገር ፍርኖ ዱቄት እንዳያችሁት ኃይልም ስላለው ቶሎ አይፈርስም። ውሃ ውስጥ በምታደርጉ ሰዓት እንትን ይጠነክራል። እና ከእንጀራ ሳይሆን እኛ አረብ ሀገር ያለን እህቶቻችን እውነት ለመናገር ቆመን ብዙ ሰዓት ስለምንውል፣ ስራ ስለሚበዛብን፣ እረፍት አለማድረግ የተነሳ ኩላሊት መታመም አለ። ስለዚህ ለዛ መፍትሄ ምንድን ነው? ውሃ በደንብ ጠጡበት። በባዶ ሆዳችሁ ጠጡበት። ውሃ አብዝቶ መጠጣት። በዛ ላይ ደግሞ እኔ የምጠቀመው መድኃኒት ባለፈው ሳይቻችኋለሁ፣ እሱን ተጠቀሙ።